አደራ ላለሁ ደግሜ ለጥበብ በቆየው ስሜ።
እንደ እርጎ የረጋው ሞገሳም ድምፁ ከቀይ ባህር እንደሚነሳ አማላይ የባህር ሞገድ ነው። በእርሱ ዘመን ከነበሩት ከዋክብት መካከል እስካሁን በጥንካሬ ያለው እሱ ብቻ ነው። ይህም የወርቃማው የሙዚቃ ዘመን ፈርጥ ያደርገዋል። የጥቁር አሜሪካውያኑ የዴልታ ብሉዝ አባት ሮበርት ጆንሰን በለጋ ዕድሜው ትዝታ ሆኖ አልፏል። መሐሙድ ግን ከነ ትዝታው ዛሬም በክብር አለ። ስሙም በድፍን አሜሪካ ካሉ አንጋፋ ድምፃውያን እኩል ገናና ነው። ይህንን ያለው ኒውዚላንዳዊው የሙዚቃ ዘጋቢ ጋሪስ ካርትራይት ነበር። የተባለው ደግሞ የትዝታው ንጉሥ የዘመን ሐውልቱ ድምፃዊ መሐሙድ አህመድ ሲሆን ጊዜው እንደ አውሮፓውያን አቆጣጠር በ2007 የቢቢሲ World Music Award አሸናፊ የነበረበት ወቅት ነው። በእርግጥም የለንደን ዘጋቢው ካርትራይት አልተሳሳተም። የአንጋፋው ድምፃዊ ማህሙድ አህመድ ከ60 ዓመታት የዘለቀ አስደናቂ የሙዚቃ ጉዞን ለተመለከተና የሰውየውን አስገራሚ ሙያዊ ብቃት ለማስተዋል የቻለ ሰው መሐሙድን ለመግለጽ እንዲህ በቃላት ቢጠበብ አይፈረድበትም። ለ60 ዓመታት የዘለቀ የመድረክ ንግስና፣ ትውልድን የተሻገረ ተወዳጅነት፣ ዘመንን የሻረ ድንቅ ብቃት፣ በሙዚቃው እንደተወደደ በመድረክ እንደነገሰ የኖረው ድምፃዊ ትዝታና ፍቅርን፣ ሕይወትና ሙዚቃን እንደ ጢብኛ በአንድ ጠፍጥፎ ያበሰለው፣ በሙዚቃዎቹ የቀደመውንና የአሁኑን ትውልድ በልዩ ስሜት ሲያስተሳስር የኖረው ይህ ተወዳጅ ድምፃዊ ከመድረክ የመሰናበቱ ዜና እውን ሊሆን ቀን ተቆርጧል። የትዝታው ንጉሥ ዙፋኑን ለማውረስ ተዘጋጅቷል።
በአራቱም ቅኝቶች ዜማን ተቀኝቼ ቅርስ አስረክቤያለሁ ላሉት ወገኖቼ።
እድሜ ወደ ጀንበር መጥለቂያው ሲገሰግስ፣ እርጅና ሲጫጫን፣ የመጡበትን መንገድ ያለፉበትን ትላንት ዛሬ ላይ ቆሞ ሲያስታውሱት ምንም የማይታወስ ነገር ይኖር ይሆን? ሙሉ ሕይወቱን በሙዚቃ ውስጥ ያሳለፈው የትዝታው ንጉሥ ማህሙድ አህመድ ከእንግዲህ ወዲያ ከአዳዲስ ትዝታዎች ጋር ዳግም በመድረክ ሲነግስ አናየውም። የትዝታ ቅኝት፣ የትዝታን ዜማ መድረክ ላይ ያነገሳት ጌታዋ ለቀሪ ዘመኑ እፎይታን ተመኝቷል። በትዝታ ለዘመናት ስሜታችንን ሲንጠው የቆየው ንጉሥ አሁን በቃኝ ስንብትን እሻለሁ ቢለን ጊዜ ብናዝንና ባርባር ቢለን አይፈረድብንም። ግን ትዝታ አባዜ ናትና እንዲሁ እንደዋዛ በይደና ሁኝ ብሎ ሊሰናበታት እንዳላንጎራጉር ምዬ ተገዝቼ ታዲያ እንዴት ያስችለኝ ትዝታን ሰምቼ ብሎ ዳግም ይመለስ ይሆን? አይመስልም። አሁን ስንብቴ የቁርጥ ነው ብሏል። እሱ ሙዚቃን ብሎ መድረክ ላይ በወጣና አንደበቱን በከፈተ ቁጥር ፊቱ ድቅን የምትለው ትዝታ ናት። በትዝታ ይናገራል፣ በትዝታ ያስባል፣ በትዝታ ይጓዛል፣ በትዝታ ይቆዝማል፣ በትዝታ ስሜትን ያጋራል። በትዝታ ቅኝት በሐሳብ ተጉዤ ይኸው ለዚህ በቃው ስንቱን ነገር ይዤ ይኸው ነው እንግዲህ።
የትዝታ እንዳገት ወጣሁት ተክዤ።
ይሄ ሰው ነው ዛሬ ከትዝታ ደጃፍ መሄዴ ነውና ስንብቴን ባርኩልኝ ያለው። እንግዲህ አዲስ ነገር ሳንጠብቅ በሰጠን ብቻ ስናንጎራጉር ልንኖር ነው። እድሜ የሚሏት አጭር ገመድ፣ እርጅና የሚሉት ክፉ መንገድ መጥቶ ፊቱ ተደነቀረና መድረክን ለቆ ትዝታን ተሰናብቶ መሄዱ ግድ ሆነ። ሙሉ ዘመኑን ሲከተላት፣ ሲያዜማት፣ ሲያንጎራጉራት የኖረችው ትዝታ ንጉሷ ከመድረክ ሊሰናበት መሆኑን ስትሰማ ምን አለች ይሆን? መሸ በሩን ዝጉት ከቀረ ልማዴ፣ እሱንስ ስሸኘው ቅር እያለው ሆዴ ያለች ይመስለኛል። ጉዳዩ እንግዳ ነው። ከዚህ ቀደም እንዲህ ያለውን የስንብት አጀብ አልለመድነውማ። ከሳምንታት በፊት ግን የሰማነው ይህንኑ ነበር። እንደሚታወቀው ተወዳጁ ድምፃዊ መሐሙድ አህመድ ትዝታውን አዝሎ በሙዚቃው የተራራ አናት ላይ ሲወጣ፣ በሐሳብ ስምጥ ሸለቆ ሲንደፋደፍ፣ በኮረብታው ሲያስተክዘን፣ ደግሞ በሜዳው ፈገግ ሲያሰኘን፣ በስሜት ጫካው አብሮ ሲያስማስነን እልፍ የትዝታ ዘመናት አሳልፎ ድክም ብሎታል። ዕድሜው እየገፋ በእርጅና ወጥመድ ስር ለመውደቁ የዓይኖቹ መሳሳት፣ የጉልበቱ መድከም ይናገራል። እንደ ልቡ ወዲህ ወዲያ ሲልባት የኖረውን የሙዚቃ እንዳገት ከዚህ በላይ የመውጣት አቅሙ በመሟጠጥ ላይ ስለሆነ ቀሪ ዘመኑን በረፍት ለማሳለፍ ወስኗል።
ከሙዚቃው ውጣ ውረድ አረፍ ብሎ ለራሱ ሕይወት ራሱን የሚያዳምጥበት የዝምታ ጊዜ አስፈልጎታል። ነገር ግን ውለታው ከንቱ፣ ድካሙም መና፣ መልሱም ዝምታ እንዲሆን ወዳጆቹ አልፈቀዱለትም። ብዙዎቹ ያላገኙትን ትልቅ ዕድል አግኝቶ በሕይወት ሳለ ወግ ማዕረጉን ሊያይ ነው። እናም እስከ ዛሬ ድረስ በሙዚቃ ሕይወቱ ላበረከተልን ምስጋና፣ ለውለታው ታላቅ ክብር፣ ለቀሪ ዘመኑ መልካም ምኞታችንን ገልጸን የምንሰናበትበት ልዩ ፕሮግራም ተዘጋጅቷል። የፊታችን ጥር 3 2017 እልፍ ወዳጆቹን በክብር ሊሰናበት ቀጠሮ ተይዟል። ታላቁ የጥበብ ሰው የቀሪ ዘመን የረፍት ሻንጣውን ሸክፎ ለስንብት ሲሰናዳ በዝምታ የሚተወው የለም። ትክክለኛው ነገር በትክክለኛው ሰው ተጀምሯል። ያለፈው የሚያሳዝን ቢሆንም ባለውለታዎቻችንን እንዲህ በሕይወት ሳሉ በክብር ማሰናበት መታደል ነው። በእርጅናም ይሁን በሕመም ወደ ዕድሜያቸው መጨረሻና ማክተሚያ ጊዜያቸው መዳረሳቸውን እያወቅን በዝምታ የሸኘናቸው እንቁዎቻችን ቀላል አይደሉም። አብዛኛዎቹ ምስጋናና ውዳሴዎቻችንን ያገኙት መቃብር ከዋሉ በኋላ ነበር። መሐሙድም የጓደኛው የወዳጁና የጥበብ አጋሩ የጥላሁን ገሰሰ ጉዳይ ሲያንገበግበው ነው የኖረው። ታላቁ ድምፃዊ ያጣውንና የተነፈገውን ክብርና ምስጋና በማስታወስ ምን ያህል እንደሚያንገበግበው ሲናገር ነው የኖረው። የትዝታው ንጉሥ አርቲስት ማህሙድ አህመድ የራሱ ብቻ የሆነ የጥበብ ሰው አይደለም። ገሚስ ማንነቱና ሕይወቱ ዙሪያው ለተሰበሰቡት አድናቂና ወዳጆቹ ነው። እነርሱም ለእርሱ ያላቸው ክብርና ታማኝነት ከየትኛውም ደቀ መዝሙር የተለየ ነው። በጊዜ መፈራረቅ መካከል ሳይለዋወጡ ዘመን ተሻግረዋል። ከ2 ዓመታት በፊት ያሰቡትንና ሲዘጋጁ የሰነበቱበትን ትልቅ ሐሳብ እውን ሊያደርጉ ከጫፍ ደርሰዋል። ለክብሩና ለስንብቱ ተሰናድተዋል። ያሰቡት ሰምሮ የዘሩት አሽቶም ከ2 ዓመታት ድካም በኋላ በጥር 3 ቀን ጋሽ መሐሙድ መድረክንና እጅግ የሚወዱትን አድናቂዎቹን በክብር ይሰናበታል።
አደራ ላለሁ ደግሜ ለጥበብ በቆየው ስሜ።
አርቲስቱ አድናቂዎቹን በክብር ከሚሰናበትባቸው ፕሮግራሞች አንዱ የስንብት ኮንሰርት ነው። በጆርካ ኢቨንት የሚዘጋጅ የስንብት ኮንሰርትን ለማካሄድ ዝግጅቱ ተገባዷል። ሁለተኛው የስንብት ፕሮግራም አካል የሆነውና የታላቁን የጥበብ ሰው የሕይወት ታሪክ የሚዳስሰው መጽሐፍ ስራው ተጠናቆ ለንባብ ይበቃል። ከዚህ ቀደም የአርቲስት ጥላሁን ገሰሰን የሕይወት ታሪክ የጻፈው ጋዜጠኛና ደራሲ ወሰን ደበበ አሁን ደግሞ የማህሙድን ሕይወት ከልጅነት እስከ ሽበት እንዲሁም የሙዚቃ ሕይወቱን በሰፊው የሚተርከውን መጽሐፍ ጽፎ አጠናቋል። በ2 ዓመታት ውስጥ ሲለፋባቸው የከረሙ ሌሎች ሶስት ጉዳዮችን ደግሞ መጨረሻቸውን በጥር 3ቱ መድረክ ይፋ እናደርጋለን ብለዋል አዘጋጆቹ። በመንግስት ደረጃ ተቀባይነትን አግኝቶ ስፍራ ያልተወሰነለት ሌላው የክብር ስንብቱ ፕሮግራም አካል የሆነው ጉዳይም በስሙ መንገድና አደባባይ ማሰየም ነው። ይህ በስሙ ይሰየማል ተብሎ የሚጠበቀው አደባባይ ፒያሳ የቀድሞ መሐሙድ ሙዚቃ ቤት አካባቢ ነው። ከዚህ ጎን ለጎን የጋሽ ማህሙድን ሐውልት በክብር የማቆም ስነ ስርዓትም ይከናወናል ተብሏል። ይህም ማህሙድን በሕይወት ሳለ የራሱ ሐውልት ቆሞ የተመለከተ ብቸኛ ሰው ያደርገዋል። የፕሮግራሙ መቋጫና የስንብቱ ማህተም በሆነው የመጨረሻው ስነ ስርዓት ላይ ማህሙድ የሙዚቃ ስጦታውን የትዝታውን ማስታወሻ አዲስ አልበም ያበረክትልናል። ጥር 3 ቀን 2017 ዓ.ም ሚሊኒየም አዳራሽ ዕለተ ቅዳሜ ትልቅ የዘመን ግጥምጥሞሽ ይሆናል። የዚያን ዕለት መሐሙድ ከመድረክ ላይ ቆሞ ለአንዴና ለመጨረሻ ጊዜ ትውልዱን ይሰናበታል። ጥበቡን ካደራ ጋር ያወርሳል። የተሰማውንና ለዘመናት ሲሰማው የነበረውን ይናገራል።
አደራ ላለሁ ደግሜ ለጥበብ በቆየው ስሜ።
ብዙዎች ከአዳራሽ ሆነው በደስታ ወይ በእንባ ያዳምጡታል። የሚናገረውን ተናግሮ፣ የሚመክረውን መክሮ፣ የሚዘክረውን ይዘክራል። ትዝታውን እያወጋ ትዝታውን ጥሎብን ይወርዳል። ዝግጅቱ ለማህሙድና የማህሙድ ቢሆንም ብቻውን ተናግሮ ብቻውን ዘፍኖ መድረክን ለብቻው አይጨርሰውም። ሌላ የሙዚቃ ድግስም ይኖራል ተብሏል። የኮንሰርቱ ቀኝ አዝማች ጆርካና የድግሱ ፊት አውራሪ ኮሚቴዎች እንደገለጹትም የሙዚቃ ድግሱም ኮንሰርት ስለሆነ ብቻ ማንም ናውጣ የሚባልበት መድረክ አለመሆኑን አበክረው ተናግረውታል። በዚህ መድረክ ላይ የሚዘፍነው ድምፃዊ ራሱን መሐሙድን የሚመጥን ድምፃዊ ሊሆን የግድ ነው ሲሉ አዘጋጆቹ ተናግረዋል። ጥር 3 ግን ሚሊኒየም አዳራሽ ጀንበር አትጠልቅም።
ዛሬማ ተተኪማ